መንግስት ተመስርቷል። ከዚህ በኋላ ያለውን የህብረተሰቡን የኑሮ ችግር መንግስት በቅድሚያ ሰላምን ከማስጠበቅ፣ የህግን የበላይነት እንደ መንግስት የህብረተሰቡን በመላው ኢትዮጵያ የህግ የበላይነት እንዲያሰፍን እና በብቃት በሞራልና በኢትዮጵያዊነት ኃላፊነቱን እንዲወጣ የግል ሀሳቤን ማስተላለፍ እወዳለሁ።
መንግስት መመስረቱ አንድ ኢትዮጵያ መቀጠሏን የሚያሳይ ነገር ነው። ከመንግስት ምስረታው ባሻገር ህዝቡ የሚጠብቀው ነገር አለ። ህዝቡ የሚጠብቀው ነገር አንደኛ የኑሮ ውድነት አለ፣ ሁለተኛ የሰላም እጦት አለ፣ መፈናቀሎች አሉ። እነዚህ በጣም ለሀገሪቷ አንገብጋቢ የሆኑ ተግዳሮቶች እንዴት ይቆም ይሆን፣ እንዴት ይሆናል የሚለውን ነገር በደንብ ከካቢኔያቸው ጋር በመግባባትና ውጤታማ ስራ ይሰራሉ ብለን እናስባለን።
የኢትዮጵያን ሕዝብ specially ወጣቱንም፣ እናቶችን፣ አረጋውያንን ሁሉንም ተጠቃሚ ያደረገ ነገር ይመጣል የሚል ተስፋ አለን። ይህንንም ስል የሚሻሻሉ ነገሮች የሉም ማለት ሳይሆን ጊዜ የሚፈልጉ ነገሮች አሉ። አንዳንዶቹ ደግሞ አስቸኳይ የሚወሰኑ ነገሮች አሉ። አስቸኳይ ከምንላቸው ነገሮች አንዱ የኑሮ ውድነትን፣ የዋጋ ግሽበትን፣ ሰው ሰራሽና ተፈጥሯዊ የሆኑ የዋጋ ውድነትና የኑሮ ውድነትን ያስተካክላል ብለን እናስባለን።
አሁን ኑሮ ውድነቱ እኔ እውነቴ ነው የምልህ ሰው ከአቅም በላይ ሆኖበታል። ምክንያቱም እኛ በፊት አንድ ሳሙና የምንገዛው 10 ብር የነበረው አሁን 40 ብር ገብቷል። ይሄ መሆን የለበትም። ዛሬ ፓስታ ምኑ በቃ ሸቀጦች በሙሉ በጣም በጣም በቃ ሰውን ግራ ገብቶታል። ስለዚህ አሁን መንግስታችን ይህን ነገር ቶሎ እንደው ቀለል ቢያደርገው ነው እኔ ጥሩ ነው የሚመስለኝ።
ክቡር ጠቅላይ ሚኒስቴር እንኳን ደስ አለዎት ማለት እፈልጋለሁ። እሳቸው ኢትዮጵያን ለማሻገር ብዙ ፈተናዎችን አልፈዋል፣ ብዙ ነገሮችን አልፈዋል። መልካም የስራ ዘመን እንደሆንላቸው ከብዙ ወጥመዶች ውስጥ ያለፉ ሰው ናቸውና እግዚአብሔር ከእርስዎ ጋር ይሁን ማለት እፈልጋለሁ።
ህብረተሰቡ ያው መንግስትን ማገዝ ነው በተቻለው መጠን ከዘረኝነት ጸድቶ ተቋማን በሚገነባው ላይ የራሱን ጡብ አስቀምጦ በኢትዮጵያዊነት ፍቅር ከፍ ካለን ተቋም ከተገነባ እነዚህ ሁሉ ችግሮች ታሪክ ይሆናሉ ብዬ ተስፋ አደርጋለሁ።
ለጠቅላይ ሚኒስትር አብይ በጣም ከፍተኛ አክብሮት አለኝ። ግን በሙሉ ልብ እና በሞራል በኢትዮጵያዊነት ስሜት ሀገሪቷን አባቶቻችን እንዳስጠበቁት አስጠብቀው ለአዲሱ ትውልድ ለማስረከብ አሁንም በዝግጅት ላይ ስላሉ ያላቸው vision ግብ እንዲመታ ከፈጣሪ ጋራ ትልቅ ምኞቴ ነው።